ከስኳር ኮርፖሬሽን የተገኘው መረጃ እንደሚያመለክተው በሀገር አቀፍ ደረጃ የሚያስፈልገው የስኳር ፍላጎት ከ6 ሚሊዮን ኩንታል በላይ ነው። ይህንን የስኳር ፍላጎት ለማሟላት ደግሞ በሀገር ውስጥ የሚገኙ ፋብሪካዎችን የስኳር ምርት አቅም ከማሳደግ ባለፈ ከውጭ በማስገባት ፍላጎቱን ለማሟላት ጥረት ሲደረግ ቆይቷል። ላብነትም ከሐምሌ 2009 እስከ መስከረም ወር በነበረው ጊዜ ከ1 ሚሊዮን ኩንታል በላይ ስኳር ገበያ ውስጥ ተሰራጭቷል። ይሁን እንጂ ከመስከረም አጋማሽ ጀምሮ የስኳር እጥረት ተከስቷል። ከኮርፖሬሽኑ ዋና ስራ አስፈጻሚ ጋር ቆይታ ያደረገው ኢቢሲም የእጥረቱን መንስኤ ጠይቋል።
በክረምት ወራት ስኳር ፋብሪካዎች በተለይ ይሰራሉ ያላቸው ፋብሪካዎች በተፈጠረው የአየር ንብረት መዛባት ምክንያት ወቅቱን ያልጠበቀ ከፍተኛ ዝናብ በመዝነቡ፣ በዚህ ዝናብ ደግሞ አገዳ ከማሳ ውስጥ አውጥቶ መፍጨት ስለማይቻል የተፈጠረ ችግር ነው።
አሁን ላይ የተፈጠረውን የስኳር አቅርቦት ችግር ለመፍታትም 700 ሺህ ኩንታል ስኳር ወደ ሀገር ቤት ገብቷል።
ጥቅምት 12 ጀምሮ ግን እየተራገፈና አሁን አዲስ አበባ፣ አዳማና ወንጂ፣ መተሃራ እየተራገፈ ይገኛል። እንግዲህ ስኳሩ እየገባ ነው ያለው። አሁን ዛሬ ላይ እንኳን ወደ 126 ሺህ ኩንታል ተራግፏል። በዚህ ሳምንት ውስጥ ማለት ነው። ስለዚህ በ next week almost በአብዛኛው ይጠናቀቃል እናስበው። ስለዚህ ስርጭቱን ከአሁን ሰዓት ጀምሮ የሚጀምርና ወደ normal፣ ወደ ተረጋጋ ገበያ የሚመለስበት ሁኔታ ነው ያለው።
በተያዘው ዓመትም 8 የስኳር ፋብሪካዎች በሙሉ አቅማቸው እንዲያመርቱ በማድረግ ፍላጎቱን ለማሟላት ይሰራል ብለዋል ዋና ስራ አስፈጻሚው።
ነባር ፋብሪካ ከዛም expansion ያደረግናቸው የወንጂ፣ የፊንጫና መተሃራ ሶስቱን ጨምሮ፣ ከአዲሶቹ ወደ ስራ ያስገባናቸው የከሰም ስኳር ፋብሪካን፣ የተንዳሆ ስኳር ፋብሪካን፣ የኦሞ 2 ስኳር ፋብሪካን እና አርጆ ስኳር ፋብሪካ፣ እነኚህ ሰባቱ ዝግጁ የሆኑ ፋብሪካዎች ናቸው። የኦሞ 3 ፋብሪካ አለ። ይሄን ጨምሮ ስምንት ፋብሪካዎች በተለያየ capacity ዝግጁ ይሆናሉ ማለት ለስራ። እንግዲህ እነኚህም ፋብሪካዎች ይዘን በዚህ ዓመት እናመርታለን ብለን ያሰብነው ስኳር የ6,900,000 ኩንታል ገደማ እናመርታለን ተብሎ እቅድ ተይዟል ማለት ነው በእነኚህ በስምንት ፋብሪካዎች።
ከስኳር አቅርቦት ጋር ተያይዞ የተፈጠረው ችግርም ከፊታችን ሰኞ ጀምሮ ይፈታል ያሉት ዋና ስራ አስፈጻሚው ፍትሐዊ የሆነ ስርጭት እንዲኖር ባለድርሻ አካላት ትብብር እንዲያደርጉም ጥሪ አቅርበዋል።
እንግዲህ ከሚቀጥለው ሳምንት ጀምሮ፣ ከሰኞ ጀምሮ ስኳር already ስለገባ፣ ፋብሪካዎችም ስለተነሱ ስርጭቱ ይጀምራል ማለት ነው። ያን ያህል ከዚህ በኋላ የስኳር እጥረቱ ይከሰታል የሚል እምነት የለንም። ነገር ግን ፍትሃዊ የሆነ ስርጭት እንዲኖር የቁጥጥሩን ስርዓት የሚመለከታቸው የንግድ ቢሮዎች ቁጥጥር እንዲያደርጉበት እና ለህብረተሰቡ በትክክል እንዲደርስ ከማድረግ አኳያ ተገቢውን ክትትል እንዲያደርጉበት ለማስገንዘብ እንወዳለን።